ቅር ታላለሽ አቡ ሰኪናን ሁለተኛ ባገባው ደስ ይልሻል።
ልጅ ቢነስሪ አድናን አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም ሰላም፣ ውድና የተከበራችሁ የራቢያ ምግብ ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው፣ ምንም አይል። በመጀመሪያ ለራቢያ ምግብ ቤተሰብ ያልሆናችሁ የደወል ምልክቷን ጫን በማድረግ በቤተሰብ ሆኑ እላለሁኝ። ሌላ ምንድን ነው ዛሬ ደህና ናችሁ? ግና ይቅርታ፣ ዛሬ የሆነ ቪዲዮ ደርሶኝ ስለሱ ለመስራት ነው የመጣሁት። ወቅቱም አይደለ ግን መናገር ስላለብኝ ነው ማለት ነው። ምንድነው እሱ እኔ እዚህ ዩቲዩብ ላይ በጣም ጎበዞች ሞዴል፣ የሴቶች ሞዴል ብዬ የማስባቸው በስራቸው ውጤታማ የሆኑ ሴቶች አሉ። ጎበዝ ናቸው፣ ታታሪ ናቸው፣ በእምነታቸውም ጠንካራ፣ በስራቸውም ውጤታማ ብዬ ከምላቸው ለምለም፣ ፋሲካ እንዲሁም ደግሞ ሰአዲ የወንድም አሊ ሚስት እንዲሁም ደግሞ እህታችን እሙ ሰኪና ናት ማለት ነው። እኔ ዛሬ ቅሬታዬን የማቀርበው ለእሙ ሰኪና ነው። እሙ ሰኪና እውነት ለመናገር በጣም ነው የምወዳት፣ በጣም ማከብራት መልካም ሴት ናት። በጣም በጣም ጥሩ ጎን አላት። ከዛ ውስጥ ልጆቿን በአረብ ሀገር ሆና እየሰራች ወልዳ የምታሳድግ ታታሪ ሴት ናት ማለት ነው። እኛ ላጤዎች ሆነን ዩቲዩብ ለመስራት ብዙ በቃ መጽዋዕትነት እየከፈልን ነው እና እሷ ግን ያም ሆነው ያው ጎበዝ ናት። እውነት ለመናገር ጎበዝ ነች፣ በጣም ማደንቃ ናት። ግን በዛን ሰሞን የሆነ ቪዲዮ ሰርታ እኔ ግን አልደረሰኝም። ያንን ቪዲዮ ቀርጸው ላኩልኝና ራቢያ ይሄ ምንድን ነው ምናምን ብለው ሚስጥሬን የሚያውቁ የኔና እሷን ሚስጥር የሚያውቁ ላኩልኝ ማለት ነው። ከዛ link ኡን መጀመሪያ ልከውልኝ link ኡን ጫነው አልከፈተልኝም፣ እውነት ለመናገር ማለት ነው። ለምን እንደው ብቻ እኔ እንጃ። ግን እነሱ አስክሬን ቪዲዮ record አድርገው ቪዲዮዋን ወደ እኔ ላኩልኝና አየሁት ማለት ነው። በመጀመሪያ እኔና እሙ ሰኪና በዋትሳፕ አውርተናል። ያወራነው ደግሞ የሚዲያ ላይ የሚወጣ ነገር ስላላደለ እኔ ሚዲያ ላይ ያላወጣሁት ያው ብዙ ተከታታይ ስለሌለኝ አይደለም። እውነት ለመናገር በቲክቶክ app ወደ 50,000 follow አለኝ በአንደኛው page ላይ ማለት ነው። በሌላኛው ደግሞ ወደ 31,000 follower አለኝ እና በዛ ላይ እኔ ማውጣት እችል ነበረ፣ ግን እኔ እንደዛ ማድረግ አልፈለግኩም። ሚስጥራዊ ነገር ነው እና ስለዚህ ለምን በውስጥ አንጨርሰውም በማለት በውስጥ ነው ያወራኋት። እሷ ግን በጣም የሚገርም ነው ማለት ነው። እኔ በጣም ገርሞኛል እውነት ለመናገር በጣም ነው የገረመኝ ማለት ነው። እሷ ግን በምንድን ነው በእንትን በዩቲዩብ live ላይ ወደ 300 ምናምን ሰው እየተከታተላት ነው የለቀቀችው አሉኝ። ማለት ችግር የለውም መልቀቁ ልቀቂ፣ ግን አንቺ ሴት ነሽ። ሴትነት ማለት ምን እንደሆነ ደግሞ ይገባሻል ማለት ነው። እኔ ሴት ነኝ። የሌላ እህቴ ህመም የሴት ህመም የሌላይቱ ሴት እህቴ ህመም እኔን ካልተሰማኝ ሴትነቴ ወለሺ ምንም ማለት አይደለም ማለት ነው። ከሴት የተገኘ ሴት የሆነ የሴት ህመም ሊያመውና ሊቆረቆር ይገባል። አንቺ ግን ህመሜ ሳያምሽ እንደገና ደግሞ የተናገርኩትን ንግግር ለዩቲዩብ ዶላር መስሪያ አድርገሽዋል ማለት ነው። እኔ ደግሞ አንዲት ሞዴል ናት ብዬ የኛ የሴቶች ተምሳሌት ናት ብዬ የምጠብቃት ሴት ሚስጥሬን አውጥታ ቪዲዮ ሰርታ ስታደርገኝ እንደ ማየት የሚያስከፋ ነገር የለም። እውነት ለመናገር አልከፋኝም አልልሽም። በጣም ነው የከፋኝ። አመሰግናለሁም ማለቴ እኔ የዋህ ነኝ። እውነት ለመናገር በጣም የዋህ ነኝ። የዋህነቴ ዋጋ ነው የሰጠኝ።
አመሰግናለሁ። እውነት ለመናገር ማለት ነው። ግን እኔ እንጃ ከባድ ነው። Anyway አንቺ የተሳለቅሽው ምንድን ነው? አንዲት ልጅ ባሌን ባልሽን ወድጀዋለሁኝ ላግባሽ no ዳሪኜ አለች ብለሽ ነው ያልኩት። ደግሞ እኔ ነኝ። ምን ችግር አለው? ፎቶዬን ለጥፈሽ መናገር ትችያለሽ። አንዲት ልጅ እያልሽ ከምታሽሞጪ ማለት ነው። የሚገርመው ደግሞ ቪዲዮዋ ወደ እኔ ስላክ እኮ አይሰራም። እውነት ነው የምላቸው ማለት ነው። የሆነ error ነው ምናምን ነው የሚለው። የሚገርም ነው እኮ ግን ሌሎቹ አስክ ላይ ቪዲዮ አድርገው ባይልኩልኝ ኑሮ እኔ እንደዚህ ወጥቼ አልናገርም ነበረ ማለት ነው። حبيبة قلبي አዎ ባልሽን በጣም ነው የምወደው፣ በጣም ነው የማፈቅረው። ይህንን ነገር ደግሞ እሱ ጋር ሄጄ አላወራውም፣ ምክንያቱም ከአንቺ ጋር ማውራት ስላለብኝ ሴት ስለሆንሽ ትረጅኛለሽ በማለት ነው። አንቺ ግን መረዳቱ ቀርቶሽ መነገጃ አድርገሽኛል ማለት ነው። በጣም አጀብ እኔ እውነት ለመናገር አጃኢብ ነው። ለምሳሌ እኔ ባሌ ቢሆን ባልሽ መጀመሪያ ላይ አንቺ ሆነሽ በሆን እንደዚህ መጥተሽ የምትጠይቂኝ ላልድርሽ እችላለሁኝ። ግን በአደባባይ ወጥቼ ባሌና እንዴቷ ዳሪኝ አለች ብዬ አእምሮ የሚነካ ነገር post ም አላደርግም፣ live ም ላይ አልገባም ማለት ነው። አንቺ ግን ይሄን አድርገሻል። በጣም አዝናለሁኝ ሰኪና እንደዚህ በማድረግሽ ማለት ነው። ሌላ ምን ይባላል? እኔ ግን ያው እውነት ለመናገር ባልሽን በጣም የምወደው፣ በጣም የማፈቅረው፣ አሁንም ቢሆን ሁለተኛ ሚስቱ ብታደርጊኝ ብትድሪ ባልሽን ደስ ይለኛል። ካልሆነ ደግሞ አልድርም ካልሽ በቁስሌ ላይ እንጨት አትጨምሪበት ማለት ታስቢልኝ ይገባል። እንደዛ ማድረግ ጥሩ አይደለም። ምክንያቱም አንቺ ሴት ስለሆንሽ፣ ያኔ ሴት ስለሆንሽ ማሰብ አለብሽ። በሴቶች ላይ የሚደርሰውን ግፍ በቃ ሁሉን ነገር ማሰብ አለብሽ። ባልሽ ሚዲያ ላይ ባይወጣና ባላየው ኑሮ እኔ ከአንቺ ባል ፍቅር አይይዘኝም ነበር ማለት ነው። ውሃ እየጠማኝ ነው የማወራው። Anyway እሙ ሰኪና ማለት የምፈልገው ምንድን ነው፣ አሁንም ቢሆን ባልሽን ወደዋለሁ። ከመውደድ አንቺም ሆነ ማንም ሰው እኔን ሊያግተኝ አይችልም። ምክንያቱም የልብ ጉዳይ ነው። እና ይህንን ቪዲዮ ለሙሰኪና አድርሱልኝ። በጣም የማመሰግነው፣ ክበሪልኝ። ግን እህቶቼ በ comment ምከሯት። ማለቴ ምንም ችግር የለውም። የእሷ የባሏ ሁለተኛ ሚስት ብታደርገኝ አልቀማትም። ስለዚህ ደግሞ እስከ አራት ይፈቀዳል በኢስላም ማለት ነው። እኛ አትበይ፣ okay። በቃ ያለው ነገር ይሄ ነው። ሙሰኪናዬ የወደፊቷ እኔ የወደፊት
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።